ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ሾተላዩ ሀበሻ እውነተኛ ታሪክ። ጸሐፊ ግርማ ዘገየ።
ተራኪ ቤተልሔም ሰለሞንና አብርሃም ማሩ።
በካሊፎርኒያ state የሚኖረው ብቸኛውና በአንገተ ሰባራነቱ የሚታወቀው ተካልኝ ታደለ ከሰው ጋር መግጠም አይሆንለትም። በተለይ ከሀበሻው ህብረተሰብ ተራርቆና ራሱን አግልሎ ሲኖር 25ኛ ዓመቱን ይዟል። ማንም ስለማያውቀው ስለ ጠባዩ ሊናገር የሚችል ሀበሻ በአካባቢው አይገኝም። ሰርቶ ቤቱ ይገባል። የሚፈልግበት ቦታ ይዝናናል። የእረፍት ጊዜውን ግን የት እንደሚያሳልፍ አይታወቅም። የመኖሪያ ቤቱና ሰፈሩን ለማንም አያሳይም። ከጓደኛ ጋር ሲሄድ ታይቶም አይታወቅ። ሁል ጊዜ ብቸኛ፣ ሁል ጊዜ አጎንብሶ ዝም ጭጭ ያለ የቀበሮ ባህታዊ። ተካልኝና ሶስና ትውውቃቸው የአንድ ወር ዕድሜ የለውም። በአጋጣሚ መኪናዋ ተበላሽቶባት መንገድ ላይ ቆማ ነው ያገኛት። ሊረዳት የቀረባት ሌላ ሰው በአጠገቧ ስላላየ መኪናውን ከበስተኋላዋ መንገድ ጥግ አቁሞ ወደ እሷ በመጠጋት ሰላምታ ሰጣት። መኪናዋን ወደ ጋራዥ የሚወስድላት ጎታች መኪና ጠርታ ተካልኝ ወደ መስሪያ ቤቷ እንዲያደርሳት ጠየቀችው። አላመነታም። እሷን ከጎኑ አድርጎ የምትሰራበት ቦታ አድርሷት ወደ ጉዳዩ አመራ። መልክና ቁመናዋን በብርቱ ወዶታል። ያደገው አሜሪካ ውስጥ ስለሆነ አግባቡ ከሌሎች ጋር ነው። ከሀበሻ ሴት ጋር ፍቅር ጀምሮ ስለማያውቅ ለለውጥ ያክል ሳይወደው አልቀረም። ለዚያውም እሱ ያስበው እንጂ የሶስናን ፍቃደኝነት ገና አላወቀም። በቁም ነገርም ብዙ አልተነጋገሩም። ባል ወይም ፍቅረኛ ይኑራት አይኑራት አያውቅም። ስለ እሷ እያሰበ ቀኑን አጋመሰና የስራ መውጫዋ ሰዓት ሲደርስ ከዋናው በር ላይ መኪናውን አቁሞ ጠበቃት። ሶስና ተካልኝን እንዳየችው ወደ እሱ ጠጋ ብላ "ኧረ ግድ የለም፣ በአውቶቡስ እሄዳለሁ፣ አትቸገር፣ የጠዋቱ ይበቃል" አለችው።
ግድ የለም፣ የዛሬው አገልግሎት በእኔ ይሁን። ባይሆን ለአውቶቡስ የምታወጪውን ለእኔ ትከፊኛለሽ።
አላመነታችም። ገብታ ተቀመጠች። መኪና ውስጥ እያሉ ወሬ ቢጤ ጀምረው ብዙ ተጫወቱ። በመሃሉ
ለምን ሻይ ቡና አንልም? አንቺም እኔም ትንሽ ተዳክመናል
አላት። እምቢ እንዳትለው አይኑን እያቁለጨለጨ ግን አልቆይም ቅር እንዳይለው ብላ። የተካልኝና የሶስና ትውውቅ የጀመረው በዚህ አይነት ነበር ከጅምሩ። አሁን ከተዋወቁ አንድ ወር ሆኗቸዋል። በየቀኑ እየጠበቀ የተለያዩ ቦታዎች ይዟት በመሄድ ይዝናናሉ። ግን ቤቱን አይታው ወይም ሆቴል እንያዝ ብሎ ጠይቋት አያውቅም። ቢሆንም አይናፋርና ዝምተኛ ስለሆነ ጨዋነቱን አልጠላችውም። አንድ እሁድ የተቃጠሩበት ቦታ ተገናኙና እንደተለመደው የተለያዩ መዝናኛ ቦታዎች እየተዘዋወሩ መዝናናት ጀመሩ። ወደ እኩለ ሌሊት ላይ ሲሆን ሶስና በመጠጥ ኃይል ሞቅ እንዳላት የተረዳው ተካልኝ ወደ ጆሮዋ ጠጋ ብሎ
ለምን ዛሬ ቤቴን አታዩ?
አላት። እምቢ እንዳትለው እየሰጋ መልስ አልሰጠችውም። ፈገግ ብላ እቅፍ ውስጥ ገባችለት። የመኖሪያ ሰፈሩና ቤቱ ከከተማ ወጣ ያለና ጸጥ ያለ ቦታ ነው። በሩን ከፍቶ አስገባትና ከላይ የለበሰችውን ረዥም ሹራብ ተቀብሎ ሰቀለው። ሶስናም ተመቻችታ ሶፋው ላይ ተደላድላ ስትቀመጥ ወደ ማዕድ ቤቱ ሄዶ ሁለት መለኪያና መልኩ ጠቆር ያለ የአልኮል መጠጥ አምጥቶ ለሁለቱም ቀዳና ከጎኗ ተቀመጠ። የዛን ምሽት ሁለቱም እንደ ተነፋፈቀ ፍቅረኛ አንዱ ባንዱ ላይ ሲቀልጡ አደሩ። መነጊያው ላይ ሁለቱም ሻወር ወስደውና ለባብሰው ለጠዋት ቁርስ ለመውጣት ሲዘጋጁ ተካልኝ ከመኝታ ቤት ሆነው ሳሎን ለተቀመጠችው ሶስና ጮክ ብሎ ወይ honey አለችው በማቆላመጥ አይነት።
ሶሲ! አንድ የፍቅር ታሪክ ልንገርሽ በእናትሽ።
በራስ ላይ የደረሰ ነው?
ኧረ አይደለም አይደለም፣ ድንገት ትዝ ቢለኝ ነው።
እሺ፣ እንዲያውም እንቅልፍ ካስወሰደን ተመልሰን እንተኛለን። ከጥቂት ዝምታ በኋላ ታሪኩን ጀመረላት።
ከልጅነት ጀምሮ የሚተዋወቁ ፍቅረኛሞች ነበሩ። ይገርምሻል። አንደኛ ደረጃ ትምህርት ቤት ጀምሮ እስከ ከፍተኛ ኮሌጅ ድረስ ሳይለያዩ በመቆየታቸው ፍቅራቸው ሁሉንም የሚያስቀና ነበር። Wow! በመጨረሻም ትምህርታቸውን እንደጨረሱ ሊጋቡ ይወስኑና ለትዳራቸው መመስረቻና መደጎሚያ የሚሆን ገንዘብ ለማጠረቃቀም በየፊናቸው እየሰሩ የጋብቻ ዕለታቸውን በመጠባበቅ ላይ ባሉበት አንድ ምሽት ወደ አንድ የሀብታሞች መዝናኛ ስፍራ ሲዝናኑ ምሽቱ እየገፋ ይሄዳል። እኩለ ሌሊት ላይ የሆነ ሰው ፍቅረኛውን ሰው ይጠራትና እንደወጣች ሳትመለስ ትቀራለች።
በመሃል ሶስና ጣልቃ ትገባና ለምን? ምን ሆና?
በቃ ቀረቻ። ወጥቶ ቢፈልጋት አላገኛትም። በድንጋጤና በመርበትበት መዝናኛ አዳራሹን ረበሸው። ምን ልበልሽ፣ ፖሊሶቹ በስፍራው ደርሰው ሁኔታውን ሊያረጋጉት ቢፈልጉ የአፍቃሪ በለቅሶና በጩኸት ሊረጋጋ አልቻለም በፍጹም። በመጨረሻ የተፈጠረው ሁኔታ ግን የዛን አፍቃሪ ጉብል ልብ የሚሰብር ነበር። ይገርምሻል። ልጅቷ በሌላ ክፍል ውስጥ ከሌሎች ጎረምሶች ጋር እየተዝናናች እንዳለች በሌላ ቀድሞ ባያት ሰው ተጠቁሞ ትገኛለች። እናም የተነገረው ያላመነው የአሳዛኝ ጉብል አለችበት የተባለበት ክፍል ውስጥ ከፖሊሶች ጋር ዘው ብሎ ሲገባ በእርግጥም ፍቅረኛው ከሁለት ወንዶች መካከል ሆና ዳንሱን ታቀልጠዋለች። ሄዶ ሊያናግራት ቢፈልግ አብረዋት ያሉት ጎረምሶቹ አላስጠጋ ይሉታል። እናም በመጨረሻ በፖሊሶች ትብብር ፍቅረኛውን ሊያናግራት ወደ እሱ ለመሄድ ፈቃደኛ እንዳልሆነችና የምታውቀው ለጥቂት ቀናት ብቻ እንደሆነ ግንኙነታቸውን ካቆሙ እንደቆዩ ለፖሊሶች ትነግራቸዋለች። ፖሊሶቹም ያው ይህንኑ ልጅ ነግረውት አምባጓሮ እንዳይፈጠርና እንዳይጠጋት ይነግሩታል። በዚህ ምክንያት ልጁ ለብዙ ጊዜ ታመመ። ይገርምሻል። ፍቅረኛውን በዚያው እንደቀለጠች ቀረች።
ኦ በጣም የሚያሳዝን ታሪክ ነው አለች ሶስና ለልጁ በማዘን።
አንቺ ብትሆኚ ምን ታደርጊያለሽ? ወንዱንም ሴቷንም ሆነሽ ንገሪኝ እስኪ።
ሶስና እያቅማማች መፍረድ የሚከብድ ነገር ቢሆንም እንደኔ ግን ወንዱ አንድ ነገር ሳያረጋት እንደዚህ አይነት ውሳኔ ትወስናለች የሚል እምነት የለኝም።
እንዴት?
ካለኝ በቁጣ ድምፅ ጠየቀ። ጓደኛ ነው እንዴ? ምነው ቆጣ አልክ? እንዴት መሰለ፣ ወንድየው ማየት የምትፈልገውን ካላሳያት፣ ማድረግ የምትፈልገውን ካላደረገላት፣ እሷ ቀዳዳ ፈልጋ የተሻለ ነገር ብትፈልግ ኃጢአተኛ የሚያሰኛት አይመስለኝም። ሶስና ተናግራ ሳትጨርስ ተካልኝ ሶስናን በጣም ወደ እሱ አስጠጋና ከንፈሯን በስሱ ሳመው።
አይ በጣም ትክክለኛ መልስ ነው የሰጠሽኝ።
በድጋሚ አጥብቆ ሳማት። እሷም በጣም ተጠጋችለትና አጸፋውን መለሰችለት።
ለዚህ ትክክለኛ መልስሽ ደግሞ ታላቅና ከህይወት የሚበልጥ ስጦታ ይገባሻል
ብሎ ከኋላ ኪሱ የደበቀውን ጩቤ በዝግታ አውጥቶ ሳታየው በጀርባዋ በኩል አንገቷን ወጋት። ሶስና እንዳትጮህ አፍኖ ይዟታል። መፈራገጥ ስትጀምር ደጋግሞ ደረትና አንገቷ ላይ እየከተፈ ወጋት። ተዝለፍልፋ ትንፋሿን እንዳዋጠች ወለሉ ላይ ወደቀች። በላስቲክ ጠቅልሎ ከግቢው ውስጥ ተቆፍሮ በተዘጋጀ ጉድጓድ ውስጥ ቀበራት። ምሽቱ ለሶስና ሳይነጋ ተሰናበታት። ተካልኝ በጠዋት ከቤቱ ሲወጣ እንኳ ነፍስ ያጠፋ ብርጭቆ የሰበረ አይመስልም ነበር። በሶስና ላይ የፈጸመውን አሰቃቂ ግድያ በአእምሮ ማሰላሰል ጀመረ። እስከ ዛሬ ተሳስቻለሁ፣ ለካስ የሀበሻ ሴቶች ትግል አያውቁም አለ። የሶስና ነፍስ አለ ግብ ግብ በቀላሉ መፈጸሙ በሐሳቡ እየታየው ደግሞ ቆንጆ ናት፣ በሁሉም ነገር ምን ይወጣላታል? ግን ቆይ እስቲ ሌላ ልሞክር አለ። አንድ ቆንጆ አበሻ ስትሰራበት አይቶ ወደ ነበረው ካፌ ቁልቁል በረጅሙ እየተራመደ በአጋጣሚ በአይኑ ገርሞ ከማለፍ በስተቀር ገብቶበት ከማያውቀው ካፌ ገብቶ በሩ አጠገብ ካለው ወንበር ላይ ተመቻችቶ ተቀመጠ። እንደገመተው ልትታዘዘው የመጣችው ቆንጆዋ አበሻ ሜላት ነበረች። ምን ልታዘዝ አለችው።
አበሻ ነሽ እንዴ?
አላት እንዳላወቀ ለመምሰል። አዎ ገና ስትገባ አንተም አበሻ እንደሆንክ አውቄያለሁ አለችው፣ ወገኗን እንደማትዘነጋ ለማስረዳት።
ስራ ላይ ባትሆኚ ትንሽ ባውራሽ ደስ ይለኝ ነበረ።
ምንም አይደል፣ ካልበዛ ላናግርህ እችላለሁ።
በስንት ሰዓት ነው ከስራ የምትወጪው?
5 ላይ። ዛሬ ግን ትንሽ ልዘገይ እችላለሁ።
በቃ አሁን ስራሽ ላይ አተኩሪና ወደ 5 ሰዓት ላይ ብቅ እላለሁ። ግድ የለም።
ግን ለምን ሌላ ጊዜ አናደርገውም?
ዛሬ እንተዋወቅና ሌላ ጊዜ ይደርሳል። ችግር የለውም።
አላት አሁንም በመቅለስለስ አይነት እየሳቀች ወደ ሌላኛው ጠረጴዛ አመራች። ሐሳቧን እንዳትቀይር ቶሎ ብሎ የ5 ብር ኖት በጠረጴዛ ላይ አስቀምጦ የያዘውን ቡና ሳይጨርስ ካፌውን በፍጥነት ለቆ ወጣ። ቀኑን ሙሉ አዲስ ስለተዋወቃት አበሻ ልጅ ሲያስብ ውሎ በመጨረሻ ሰዓት ወደ ካፌው አመራ። ሜላት የዕለቱን ስራዋን ጨርሳ ወደ በሩ ስታመራ ተካልኝ ከፊት ለፊቷ እንደሚታይ ሆኖ በመቆም ሰላም አላት።
መኪናሽን የት ነው ያቆምሽው?
አላት። አይ በእግሬ ነው የሚሄደው፣ የሚሄድበት ሩቅ አይደለም አለችው።
ስፖርት ጀምረሻል እንዴ?
እንደ ነገሩ መሆኑ ነው መሰለኝ። ሁለቱም ተሳሳቁና ወደ እሱ መኪና አመሩ። መኪናውን ስታይ ልቧ ቀለል አለው። BMW wow! ይሄ የተደራጀ ልጅ መሆን አለበት አለች በልቧ። የት ነው የምንሄደው? ጥያቄዋ የማጣራት አይነት ነበር።
ባህሩ ጋር ሄደን ዞር ዞር እንበልና ወደ ቤትሽ አደርስሻለሁ።
ኧረ አያስፈልግም፣ እዚህ ጋር ከጣልከኝ ይበቃል።
ምን ነው ቤትሽን እንዳላየው ፈራሽ እንዴ? ኧረ አልናከስም።
አይ ለሱ አይደለም፣ ትንሽ በእግሬ መሄድ ፈልጌ ነው።
ወፍራም አይደለሽ፣ ምን ነው ፈራሽ?
ካልተጠነቀቁ መች ይቀራል ብለህ።
ጥሩ አስበሻል።
ግን አንተ አበሻ መሆንህ ያጠራጥራል።
ለምን በጣም ጠቆርኩብሽ እንዴ?
አይደለም፣ በቃ አለ አይደለ፣ አረማመድህ ሁሉ የእኛን ሰው አይመስልም።
ቅድም ነው አውቄያለሁ እያልሽ ስትፎክሪ።
ማወቁንማ አበሻ መሆንን አውቄያለሁ። ብቻ ትንሽ ለየት ትላለህ። እያወሩ እያሉ ባህሩ አጠገብ ደረሱና መኪናውን ከማቆሚያው ትንሽ ሰወር ያለ ቦታ አቆመና ከመኪና ወረዱ። ምን ነው መደበኛ ማቆሚያ ላይ አታቆምም ነበር አለችው። ወደ ውስጥ በጣም አስገብቶ ማቆሙ እየከነከናት።
መኪናዬን የሰው ዓይን እንዳያይ ብዬ ነው
ብሎ ቀለደና ጎን ለጎን ሆነው ወደ ባህሩ ጠጋ በማለት በእግር መጓዝ ጀመሩ። ሜላት ተካልኝን የምታውቀው ሰው አይነት መስሎ ተሰማት። ትውውቃቸው ከዚህ በኋላ ወዴት እንደሚያመራ ባታቅም ለጊዜው ባጋጠማት መልካም ሰው ተደስታለች። ለመጀመሪያ ቀንም በዚህ አካባቢ ይዟት ስለመጣ ልዩና ጥሩ አፍቃሪ፣ የሴት ስሜትን የሚረዳ ወንድ አድርጋ ቆጥረዋለች። ትንሽ እንደሄዱ አሸዋው ላይ ቁጭ ብለው በቀኑ ፀሐይ መግቢያና በምሽቷ ጨረቃ መውጫ ላይ የሰማዩን ውብ ብርሃን እያዩ ብዙ አወሩ። የእሷ የትውልድ ስፍራና የዘመዶቿን አድራሻ ሳይቀር አጫወተችው። እሱም በበኩሉ በሕፃንነቱ መጥቶ ያደገው እዚሁ አገር መሆኑንና ለአንድ ድርጅት በምህንድስና ሙያ ተቀጥሮ እንደሚሰራና ሁልጊዜ እሷ በምትሰራበት ካፌ በር ላይ ሲያልፍ እንደሚያያትና ሊተዋወቃት እንደሚፈልግ እየተሽኮረመመ አወራት። በመወደዷ ልቧ ደስ አለው። ይህ የመጀመሪያ ቀን ትውውቅ ፍሬ አፍርቶ ቁም ነገር ለማየት መፈለጓ በውስጧ ተሰማት። በመጀመሪያ ቀን መቃለሉን ስላልፈለገችው ስሜቷን መግለጽ አልፈለገችም፣ እርካሽ ሴት እንዳትባል። እጇን ይዞ እየመራ ወደ ቁጥቋጦ ውስጥ ወሰዳትና ከጠባቡ ሳር ላይ ቁጭ አሉ። ሊስማት ወደ እሷ ሲጠጋ ብዙም አልተደረደረችም። አጸፋውን መለሰችለት። በአንድ ቀን ትውውቅ እንኳን መሳሙን አልወደደችውም። ግን ከከንፈር እስካላለፈ ድረስ ችግር የለውም በሚል ሲስማት ደጋግማ ሳመችው። ተካልኝ የሶስናን ውበት በማድነቅ ደጋግሞ ነገራት። አንድ ሐሳብ በአይምሮ መጣለትና እያመነታ
ለምን እኔ ቤት አንሄድም?
አይ ይህም አይሆንም፣ ስስም ጊዜ ምነው አቀለልከኝ አለችው በጣም እየሳቀች።
No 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 no፣ አይደለም እንደዛ ማለቴና ሌላ አስቤ አይደለም። ስለ ተግባባን ቤቴን ብታዩ አይከፋም ብዬ ነው
አላት። በመልሷ ደንግጧል።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።